የአቶ ድባቡ ቀብር በደማቅ ስነ ስርዓት ተፈጸመ። ቀብሩ ላይ ብዙ ሺህ ሰዎች መገኘቱን ያስተዋሉት ባለቤታቸው አይ ድባቡ፣ ይህን ያህል ቀባሪ እንዳለ ሳታይ ሄድክ ማለታቸው ተሰምቷል። ከአቶ ድባቡ ቀብር በኋላ መጽሔቴ ገበያ ላይ የወጣለት በተንቀሳቃሽ ስልኬ ላይ ተደወለልኝ። አነሳው። Hello አልኩ። Hello፣ ባለፈው ቀብር ላይ ቃለ መጠይቅ ያደረከኝ አርቲስት ነኝ። አዎ አስታውሻለሁ አልኩ። ከመጽሔቱ ላይ ስልክህን እወስዳለሁ ያለው አርቲስት እንደሆነ በማወቅ። እንዴት እንደዚህ አይነት ስራ ትሰራለህ? ምን ነው ምን አረኩ? እንዴ ስንት ፎቶ አንስተህ እንዴት ይሄን የማይረባ ፎቶ ትጠቀማለህ? ሌሎቹ ፎቶዎችን ሳያቸው ብዙም ሀዘንህን አይገልጹም። ይሄ የተሻለ ደግሞም እኮ እምባዬ በደንብ ሲፈስ ያነሳውን ፎቶ ተጠቀም ያልከኝ እኮ ነው ያልከኝ ራስህ ነህ። ታዲያ እንደሱ ብልህ ዳቦ የከለከሉት ሕፃን የመሰለውን ፎቶ ነውር አይደለም? ሌላው የግጥም ዜማና ደራሲ የሚለውን የማዕረግ ስሜን ቆርጠህ አርቲስት ብቻ ብለኸኛል። ለማንኛውም በጣም አዝኛለሁ። ስልኩ ተዘጋ። ለጥበብ ኖረው ለጥበብ የሞቱት አቶ ድባቡ እንዴት ሞቱ? የሞታቸውን አኳኋን መጽሔት ላይ ካወጣው ጽሑፍ ቀንጭቤ ላቅርብላችሁ። የቀብር ማስታወሻ። የታመሙ ጊዜ ጠያቂ የላቸውም ነበር። አንቺ ደግሞ ዘፋኝ መሰሉሽ ወይስ ተዋናይ? አፈር ይብላኝ። ለነገሩስ እሳቸው አጥፍተዋል። እንዴት? ግጥም ድርሰት ምንትስ ከሚሉ ምን አለ ላዩ ላይ ዜማ ጣል አድርገው ዘፈን ቢሉት። ደራሲ ገጣሚና ሀያሲ አቶ ድባቡ ከዚህ ዓለም በሞት ተለዩ። በብዙ ሺህ የሚቆጠር ሰው በተገኘበት ስርዓተ ቀብራቸው ላይ ተገኝቼ ለመጽሔቴ እንግዳ የሚሆን የአቶ ድባቡ የቅርብ ሰው እየፈለግኩ ነው። ተምታታሁ። ሁሉም የሟቹ የአቶ ድባቡ የቅርብ ሰው መሳይ ነውና በጣም ተምታታሁ። ለማንኛውም በቅርብ ወደማውቀው የጥበብ ሰው መቅረጸ ድምፄንና የፎቶ ካሜራዬን ይዤ ተጠጋሁ። ይህ የጥበብ ሰው ከአስክሬኑ ኋላ ሆኖ አንገቱን ቁልቁል ሰብሮ እጁን ወደ ኋላ አድርጎ ከጓደኞቹ ጋር በዝግታ እየሄደ ነበር። ልቡ ክፉኛ በሐዘን የተሰበረ ይመስላል። እያቅማማሁ ይቅርታ አንዴ ብዬ ጠራሁት። ጥበበኛ ያዘነ ፊቱን ይዞ በዝግታ ወደ እኔ መጣ። ቀጠልኩ ንግግሩን መቅዳት። ዛሬ እኔ በሕይወት ቆሜ ስለ ጓደኛዬ ስለ ድባቡ ለማውራት መቻሌ ለራሴ ይገርመኛል። ንግግሩ አሳዛኝ ዜማ ነበር። አቶ ድባቡ ለእኔ ደራሲ፣ ገጣሚ፣ ሀያሲ፣ ባለቅኔ፣ ጸሐፊ ተውኔት፣ ፈላስፋ ብቻ አልነበረም። በመሃል እንባውን አበሰ። እኔም በዚች አጭር የአየር ሰዓት የፎቶ ካሜራዬን ከፈት አረኩና ቀጭ ቀጭ። የሞተው አንድ ሰው አይደለም። የሞተው ሕዝብ ነው። የሞተው ሀገር ነው። የሞተው ትውልድ ነው። ለቅሶ ተከተለ። አሁንም ፎቶዬን ቀጭ ቀጭ ጨረስኩ ቀረጻዬን። ፈቃድ ጠየቅኩና ለአማራጭ 5ና 6 ፎቶዎችን አነሳሁ። አመስግኜ ሌላ ሰው ፍለጋ ዞር እንዳልኩ ይህ የጥበብ ሰው ማነህ ጋዜጠኛ ና ወዲህ አለኝ። መድረክ ላይ እንዳለ ተዋናይ ከመቅጽበት ፊቱን ፈገግታ አልብሶ አቤት አልኩ ጆሮዬን ወደ አፉ እያስጠጋሁ። እምባዬ በከፊል ሲወርድ ያለበትን ፎቶ ተጠቀም እሺ። ማን ያልከኝ ስምህን? ነገርኩት። አዎ ሸጋ ሸጋ ምስሎችን ተጠቀም እሺ። ሌላው ሀዘን በጣም ስለጎዳኝ የተናገርኩትን በውል አላውቀውምና አንተው ራስህ አሰማምረው ጻፈው እሺ። ጌትዬ አደራ ቀባቧ እሺ አልኩ። ለእንዲህ አይነቱ ትዕዛዝ እንግዳ ስላልሆንኩ። ጥቅሳ ጥቅስም ጨምርበት።
ማለቴ በቃ ስራው ህያው የሆነ አንቀላፋ እንጂ አልሞተም አይነት ቀጥል። እሺ ስልክህን ትሰጠኝ? ያለቅጥ እየተሽኮረመምኩ አሁን አፈርኩ። የታዋቂውን የጥበብ ሰው ቀብር ዳቦ መብያ ላደርገው ነውና በጣም አፈርኩ። በቃ ቶ መጽሔታችሁ ላይ ባለው አድራሻ ደውልልሃለሁ አለኝ። ማፈሬን አስተውሎ እሺ። ሟች በሕይወት ዘመናቸው ለኢትዮጵያ ሕዝብ መልካም ስራ ሰርተው አልፈዋል። ለእኔ ደግሞ ይኸው ሞታቸው ሲሳይ ይዞ ሊመጣ ነው። ሲዘገንን ሆሆ ጥርሴ ይርገፍ እናንተ በሰው ቀብር ላይ እስቃለሁ እንዴ? የአቶ ድባቡ ጎረቤቶች አሁንም ወግ ላይ ናቸው። ምንድን ነው የሚያስቅሽ? በቴሌቪዥን የጀመሩትን ድራማ በጓደኛቸው ቀብር ላይ ሲቀጥሉት አታይም? ሁለተኛ ሰው ፍለጋ በሐዘንተኛው ሰው መሃል ስሽሎከልክ ወይኔ ወንድሜ፣ ወይኔ ወንድሜ፣ አንተ የጥበብ አባት ወንድሜ እያለ በተሰባበረ የለቅሶ ዜማ የሚያለቅስ ታዋቂ አርቲስት ላይ ዓይኔ ያረፈ። ተጠጋሁት። ለቅሶውን ለአፍታ ቆም ሲያደርግ ጠብቄ ለቃለ መጠይቅ ጋበዝኩት። እሺ አለ። እኔ ያደግኩት የእሳቸውን የፈጠራ ስራ እየተመገብኩ ነው አለ አርቲስቱ። ቅድም ሲያለቅስ ወንድሜ ወንድሜ እያለ ነበር። አሁን ደግሞ በአንቱታ የምስክርነት ቃሉን መስጠቱ ትንሽ አምታታኝ። ከእሳቸው ጋር የቤተሰብ ያህል ቅርርብነት አለኝ። እኔ አባቴ ጋሽዬ ስላቸው እሳቸው ልጄ ነበር የሚሉኝ። የእኚህ ታላቅ ሰው ውለታ ልቤ ላይ አለ። ይህን ውለታቸውን ለመመለስ ደግሞ ልጃቸውን ለመደገፍ የተለያዩ እንቅስቃሴዎችን እየጀመርኩ ነው። ይቅርታ ወንድም አሉ አንድ ጋቢ ትከሻቸው ላይ ጣል ያደርጉ አገልጋይ። አቤት አለ አርቲስቱ። አቶ ድባቡ ልጅ የለውም። አርቲስቱ ፍር አለ። ብቻ ምን ልበል ብቻ። አርቲስቱ ከዚህ በላይ መናገር አቃተው። ፊቱን በመሀረብ ጋርዶ እየየውን አፈለጠው። ለመጨረሻ አንድ ሰው ቃለ መጠይቅ ለመጨመር ወዲያ ወዲህ ስል ከኋላ የሆነ ሰው ትከሻ ይነካል። ዞርኩ። ወዳጄ ይህችን አጭር ግጥም መጽሔታችሁ ላይ አውጣት፣ ስለ አቶ ድባቡ የጻፍኳት ናት አሉኝ አንድ አንቱ የተባሉ እውቅ ገጣሚ። እሺ ተቀበልኩ። እንደተባለው ግጥሙ አጭር ናት። ገለጥ አድርጌ አየኋት። ድባቡ ድባቡ አንተ የጥበብ ሰው፣ አሁን ምንድን ብዬ ስምህን ላነሳሳው። መስከረም 21 2009 ዓመተ ምህረት ይህን ወሳኝ ስንኝ የቆጣጠረው ሀያሲ ገጣሚ የጠቢባን አበው ባለቅኔ ሎሬት አለበል አምታታው። ከንባቤ ቀና ብዬ ግጥሙን የሰጡኝን ሰው አየኋቸው። ፈገግ ብለው እያዩኝ ነው። ግራ ተጋባሁ። ሟችን ይዘክራል ያሉት ድርድር ስንኝ የሚዘክረው ስለ ራሳቸው ነው። ወደድካት አሉኝ ወደ ጆሮ ተጠግተው። አይ ቆይ ቢሮ ገብቼ በደንብ አነባታለሁ። ይሻልሃል፣ ጥፍጥ ያለች ቅመም ናት። አመስግኜ የተለየኋቸው። አሁንም ለመጨረሻ ቃለ መጠይቅ የማደርገው ሰው እየፈለግኩ ነው። ቀብሩ ላይ ንቁ የማዘን ተሳትፎ ወደሚያደርገው ወደ አንድ እውቅ የጥበብ ሰው አመራሁ። ሰውየው የቀብር አሳማሪ ኮሚቴ አባል ነው። እንደምታውቀው ቄብ የማስታወቂያ ድርጅቴ ከሚሰራቸው ጥራታቸውን ከጠበቁ የማስታወቂያ ስራዎች በተጨማሪ፣ ይቅርታ እንዴ አርቲስቱ በሰው ቀብር ላይ የራሱን ድርጅት ማስታወቂያ በመስራቱ አፍሬ ጣልቃ ገባሁ። ኮሚቴያችሁ ወደፊት ምን ለመስራት አቅዷል? ብዙ እቅዶች አሉት። የሟችን የጥበብ ስራ በድጋሚ አሳትሞ ህዝቡ ጋር ማድረስ ቀዳሚው ነው። እኔ ግን በድርጅቴ ስም ከተለያዩ ስፖንሰሮች ጋር በመተባበር እኚህን ታላቅ የጥበብ ሰው ለመዘከር የጥበብ ምሽት ለማዘጋጀት አስቤያለሁ። እንዴ አደርጋለሁ ብዬ ስለ ራሴ ብዙ ማውራት ጥሩ ባይሆንም በጥበብ ምሽቱ ላይ የራሴን ጥቂት የማይባሉ ግጥሞች ለማቅረብ ከወዲሁ እየተሰናዳሁ ነው። የአቶ ድባቡ ቀብር በደማቅ ስነ ስርዓት ተፈጸመ። ቀብሩ ላይ ብዙ ሺህ ሰዎች መገኘቱን ያስተዋሉት ባለቤታቸው አይ ድባቡ፣ ይህን ያህል ቀባሪ እንዳለ ሳታይ ሄድክ ማለታቸው ተሰምቷል። ከአቶ ድባቡ ቀብር በኋላ መጽሔቴ ገበያ ላይ የወጣለት በተንቀሳቃሽ ስልኬ ላይ ተደወለልኝ። አነሳው። Hello አልኩ። Hello፣ ባለፈው ቀብር ላይ ቃለ መጠይቅ ያደረከኝ አርቲስት ነኝ። አዎ አስታውሻለሁ አልኩ። ከመጽሔቱ ላይ ስልክህን እወስዳለሁ ያለው አርቲስት እንደሆነ በማወቅ እንዴት እንደዚህ አይነት ስራ ትሰራለህ? ምን ነው ምን አረኩ እንዴ? ስንት ፎቶ አንስተህ እንዴት ይሄን የማይረባ ፎቶ ትጠቀማለህ? ሌሎቹ ፎቶዎችን ሳያቸው ብዙም ሀዘንህን አይገልጹም። ይሄ የተሻለ ደግሞም እኮ እምባዬ በደንብ ሲፈስ ያነሳውን ፎቶ ተጠቀም ያልከኝ እኮ ነው ያልከኝ ራስህ ነህ። ታዲያ እንደሱ ብልህ ዳቦ የከለከሉት ሕፃን የመሰለውን ፎቶ ነውር አይደለም? ሌላው የግጥም ዜማና ደራሲ የሚለውን የማዕረግ ስሜን ቆርጠህ አርቲስት ብቻ ብለኸኛል። ለማንኛውም በጣም አዝኛለሁ። ስልኩ ተዘጋ። ለጥበብ ኖረው ለጥበብ የሞቱት አቶ ድባቡ እንዴት ሞቱ? የሞታቸውን አኳኋን መጽሔት ላይ ካወጣው ጽሑፍ ቀንጭቤ ላቅርብላችሁ። የጥበብ ባለሙያ አቶ ድባቡ ለቤተሰባቸው ሁለገብ ባለሙያ ነበሩ። በወርሃ ሰኔ በዕለተ ሐሙስ ረፋዱ ላይ ከባለቤታቸው ከወይዘሮ ገነኑ አንድ መልእክት መጣ። ወደ ማን? ወደ አቶ ድባቡ። አንተዬ ላፍታ እንኳን እስቲ መጽሐፍን አቁምና ጣሪያውን ላስቲክ አልብሰው ፍሳሹ ገደለኝ ተባሉ። ወትሮውንም ሚስታቸውን በመታዘዝ የኖሩት አቶ ድባቡ ጻፍብኝ የሚለውን ብዕራቸውን ጠረጴዛ ላይ አኑረው በባለቤታቸው ትዕዛዝ መሰረት የሚያፈሰውን አሮጌ ጣራ ላስቲክ ለማልበስ መሰላል ላይ ወጡ። አቶ ድባቡ ጣራውን ላስቲክ ካለበሱ በኋላ ለመጨረሻ ጊዜ የተናገሩት ንግግር ገነኑ በይ ደህና ድንጋይ አቀብኝማ የሚል ነበር። ደራሲው ሀያሲውና ገጣሚው አቶ ድባቡ ከባለቤታቸው የተቀበሉትን ድንጋይ ጣራ ላይ ከማስቀመጣቸው በፊት ከድንጋዩ ጋር አብረው ወረዱ። ያሳዝናል። እነሆ 8 ዓመታት የጎድን አጥንታቸው ተሰብሮ አንደበታቸው ታስሮ አልጋ ላይ ከከረሙ በኋላ ከዚህ ዓለም በሞት ተለዩ። ለመሆኑ ደራሲ ሀያሲና ገጣሚ አቶ ድባቡ ከቤታቸው ጣራ ላይ ወድቀው ለዚህ ሁሉ ዓመታት አልጋ ላይ ሲከርሙ ማን ጎበኛቸው? ማንም፣ ኧረ ማንም ማንም ይላሉ የሟች ባለቤት ወይዘሮ ገነኑ። አመሰግናለሁ።